ይቅርታ ጠይቄ ልጆቹን አሳይተሽ እኔንም እሱ አግብቶኝ አብረን እንድንኖር ፍቃድሽ ቢሆን አውቃለሁ። በጣም ጥሩ ሰው ነሽ። በእውነት አላህ ያክብርልኝ። በጣም ጥሩ ሰው ነሽ። ስለ እኔ social media ላይ ወጥተሽ ቪዲዮ የሰራሽውን ቪዲዮ አይቼዋለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል።
ለፊቷ ነግሬሻለሁ። እሷ የተጠራጠረችውና ያመነችው ምንድን ነው? መጀመሪያውኑ አግብቷት እኔን ለማሳመን ነው ድራማ የሚሰራው፣ የውሸት ነገር ነው እየሰሩ ያሉት የምትለው ሰው የውሸት እንደዚህ አይነት ነገር የውሸት እንደዚህ በመንገድ ላይ እየተጠፈጠፍን አስቢ እስኪ የሚፈጠረውን እንደዚህ አይነት ነገር። በዛ አጋጣሚ ብዙ ሰው ተሰብስቦ ልተዋትም አልችልም። ከተውኳት ውሳኔዋን ስለሰማሁ ማለት ነው።
ሰይድ፣ ሰይድ፣ ሰይዱ ተው በእናትህ እንደዚህ አታርግ። በቃ ይህም ቪዲዮ ታያለሽ አይደል? እባክሽ ሱመያ ተው በቃ።
ተማም ፈቀድሽለት፣ ጠይቂ ሲልሽ ጠየቅሽለት።
ስለዚህ
በኋላ ሚስትነቱን ረስቶ እናቱ እንዳትመስይው አለችኝ። እውነት ሳስበው ረህመቱላሂ ወበረካቱ። እኔ በተለይ ቪዲዮን ያዩት ሰዎች እኔ እንደውም ማየትም አልፈለኩም ነበር። ቪዲዮን ያዩት ሰዎች ግን እየደወሉልኝ ሱመያ እንዴ ምን አይነት ጅልነት ነው?
ለነገሩ
ጓደኞች የራሱ ማለት ነው። አንቺ ሞኝ ነሽ እንዴ? እንዴት ነው
እንደዚህ አይነት ነገር ጥሩ አይደለም። በምንም በሃይማኖትህም ቢሆን በምንም ቢሆን ቢፈቅድልህም እሷ ታልፈቀደችልህ አንተ እንደዚህ ማለት ማግባት እችላለሁ እስከ ሶስት እስከ አራት የምትለው እዚህ ጋር መብቷ ነው፣ ልጆቿን ለማሳየት ማለት ነው። አዎ አታሳዩ። እኔም ይሄንን ነው የምደግፈው። እንዴ ትንሽ አታፍርም? እንዴ አንተ ኢትዮጵያ ስንቴ ስትመላለስ እሷ ቤተሰብ የላትም፣ እናት አባት የላትም፣ ቤተሰቦቿን አታይም። ልጆች አስይዘህ አንተ ወደ ኢትዮጵያ ትመጣለህ። የዛሬ ምናምን አመትም እንደዛ prank በለው ምን በለው አንተ አውቀህ ተዘጋጅተህበት ከቤተሰቦች ጋር ተመካክለህ ነው እችን ልጅ አስቀምጠህ ነው የምትመላለሰው እንጂ ዝም ብለህ በድንገት አይደለም። ቀለበት ላድርግልሽም ይህ እኮ ቀልድ አይደለም። ስለዚህ ልጆቼ ናፈቁኝ፣ ልጆች የሚናፍቁ ቢሆኑማ መጀመሪያውኑ ልጆቼን አስተካክላ ነበር የምትመጣው። በጣም ነው እኔ በጣም ነው ማለት በፊት እከታተላታለሁና ከበፊቱ ጀምሮ ነው የምከታተላቸው እነሱንና በቃ ጥሩ እንትን የሰው እንትን ይመስሉኝ ነበር። ለነገሩ እንደዚህ አይነት ሰው ምንም እንትን አይልም አይጠቅምም ማለት ነው። ስለዚህ መብቷ ነው። እንደምንም ልጆቿን ማሳደግ አያቅታትም። እስከዛሬም ይዛችኋለች ማለት ነው። ደግሞ ጎበዝ ነች፣ ትሰራለች። እና አንቺ ደግሞ ማለት ነው የሰው ባል ቀምተሽ ይቅርታ አድርግለት እያወቅሽ አይደል እንዲህ የልጅ አባት መሆኑን እያወቅሽ የቀማሽው አንቺ ጥሩ ሰው ነሽ። ጥሩ ሰው እኮ ነው እንደውም መልስ የሰጠችሽ ማለት ነው። መልስ የሰጠችሽ በአደባባይ ታላገባሁ ብለሽ እንትን የምትይው አንቺንስ ጥሎሽ አለመሄዱን ልጆቹን አስታቅፎ በምን ዋስትና አለሽ? ዋስትናሽ እኮ ያንቺም አይታወቅም ማለት ነው። አስታቅፎሽ ነገ ጧት እንደማይሄድ አንቺ በምን ታውቂያለሽ? ስለዚህ የራስሽን ብቻ አመቻችተሽ ሁለት ልጆች አሉ። ሁለት ልጆቹን ሳውዲ አስቀምጦ አንቺ እዚህ ጋር ኢትዮጵያ ላይ ታላገባሁት ብለሽ እፍን ድንቅ የምትይው እንትን ስለ እኔ ወድጄው ነው። ውይ እንዲህ ብሎ መውደድ፣ እንዲህ ብሎ መውደድ ደግሞ እኮ በጣም የምትገርሙ የምትገርሙ ናችሁ። ለነገሩ ዘረኞች ናቸው። ሁሉም በዘር የተበከለ ነው እዚህ ጋ ያለው ማለት ነው። እና በጣም ነው ያስጠላችሁኝ። በጣም እኔ እሱ በጣም ነው ያስጠላኝ። እንዲህ ደግሞ እኮ አነጋገሩ ልጆቼ ናፈቁኝ፣ ልጆቼ ናፈቁኝ፣ አልፈታሽም፣ ኧረ እባክህ አልፈታሽም። ሶስተኛ ሚስት አለማንጣትህን በምናምና ነው እንዲህ ደፋር። እንደው አንዳንዴ ሃይማኖትም እኮ ቢፈቅድላችሁ የተስተካከለ ኑሮ ኑሮህ አገርህ ላይ ቤት ሁሉ ነገር ኑሮህ እዛ ተከራይተህ እየኖርክ ከዚህም ሴቷን ይችኛዋን ተከራይተህ እየኖርክ ልጆችህን በችጋርና ሚስቶችህን በችጋር እየጠበስክ ነው እንዴ ሃይማኖት ይፈቅድልኛል የምትለው? ይሄ አግባብ አይደለም። እንደዚህ አይነት ፈቃድ የሚያገቡትም እኮ ያላቸው የሞላቸው ራሳቸውን ችለው ቤት ኑሯቸው ለሁለትም የሚያስተዳድሩ አሉ። በሁሉም ማለት ነው አሉ። አረብ ሀገር ግን አረብ ሀገር አሁን አውቃለሁኝ እኔ ብዙ ሚስቶች ግን ለዛችኛዋን ቤት ሰርተው ለዚችኛዋን ቤት ሰርተው ነው ከአንድ ላይ ደግሞ አስቀምጠው አይደለም እንትን የሚሉት አብረን እንቀመጣለን፣ እንደዚህ እናደርጋለን፣ እንደዚህ አትበል። የማንም ሃይማኖት ልጆችህን በስነ ስርዓት ሳትይዝ ሌላ ሚስት አግባ ልጆችህን አፍሰህ የሚል የለም። መጀመሪያ ያስካቸውን መጀመሪያ ሀቅህን መወጣት አለብህ። ስለዚህ አንተ ኢትዮጵያ መጥተህ እሷን እዛ ሳውዲ ጥለህ መጥተህ ልጆችህን ሳውዲ ጥለህ መጥተህ እዚህ መጥተህ ሚስት አግብቼ እንደዚህ ብዬ መቀመጥ ኧረ እሱ ይደብራል። በጣም ነው የሚደብረው። በጣም ነው እኔ እንደዚህ አይነት ነገር በጣም ነው እኔ አንዳንዴ ሳውዲ የሚኖሩ ልጆች በጣም ነው የሚያሳዝኑኝ ሴቶቹ ማለት ነው። እንደዚህ ሁሉም እንትን እያታለሉ ጉልበታቸውን ጨርሰው ልጆቻቸውን አስታቅፈው እንደዚህ በቃ እዛው ቁጭ አድርገዋቸው የሚመጡ እኔ ሳላደንቀውማ እንትን የማልለው እንትላን ብቻ ነው። ማን ነበር ስሙ ዳውድ የሚሉት እሱ አሁን ጎበዝ በቃ አሁን ልጆቹን ይዞ ሚስቱን ይዞ ይኸው ኢትዮጵያ ውስጥ ነው የሚኖረው። እሱን ልጅ በጣም ነው የማደንቀው። እንዴ እንዲህ ነው በሃይማኖቱ የሚረጋ የሃይማኖት አቋም ያለው ሚስቱን ሜዳ ላይ ሳይጥል ሚስቱንም ሸክፎ ነው። አንተ እኮ እዛ ጋር ሳውዲ ከምንም ከማንም ጓደኞቿ ስላሉላት ነው እንጂ ከማንም ከምንም ጥለሃት ነው የመጣኸው። ካገባህ በኋላ ኒካህን ታሰርክ በኋላ እንደዚህ ከእንትል ያለችብኝ እንዲህ ያለችብኝ እንደዚህ አንተ አመቻችተህ ነው ራሱ ወዛ ስትመጣ ማለት ነው። እና የማይመስል ነገር ለሚስትህ አትንገር የሚባለው ተረት ነው ማለት ነው። እና በጣም ነው የምታስጠሉት። እግዚአብሔር እሷና ይቺ የአሁን ያገባኋት የምትለው እናንተ በጣም ነው የምታስጠሉት፣ በጣም ነው የምትደብሩት። እንዲሁ ሁኔታቸው ራሱ እኔ በጣም ነው ያስጠላኝ። ስለዚህ ሱመያ አይዞሽ፣ ሁሉም ልጆችሽን እግዚአብሔር ሰጥቶሻል። የስደት ልጆችሽ የስደት ጓደኞችሽ አሉ። ከእነሱ ጋር ሆነሽ ልጆችሽን ታሳድጊያለሽ። ለሱ ይብላኝለት እንጂ አንቺን የመሰለ ቆንጆ ትቶችን ጮርናቄ እደደ ከአደባባይ ላይ በአደባባይ ላይ ተዋልጄ በሚዲያ ላይ ተዋልጄ ኧረ እባክሽ ስንቱ ፍራንክ እየተደረገ ነው። አንቺ ይሄን በይ ተብለሽ ነው እንጂ ከመጀመሪያው እንትልሽ ኒካሽን አስረሽ ነው እንጂ በአደባባይ ተዋልጄ አትይም። ራስሽ ፈቅደሽና እንትል ብለሽ ነው አደባባይ ላይ የወጣሽው። ስለዚህ ራስሽ ነሽ እንትል ያልሽው ራስሽ ነሽ የሰው ባል የቀማሽው እንጂ አደባባዩ ምንም አላዋለደሽም ማለት ነው። አንቺ ከመጀመሪያውኑ ተነጋግሮ ሽማግሌ ልኮ አግብቶሽ ነው ኒካሽን አስረሽ ነው እዛ ጋር አደባባይ ወጥተሽ እንትል ያልሽው እንጂ እንትል አይደለም። ስለዚህ ዝም ብለሽ የሰው ባል ቀምተሻል፣ ዝም ብለሽ ቁጭ በይ። ላንቺም ተጠቀመሽ ማለት ነው። ነገ ደግሞ አንዷ ወደደች ብሎ ሌላ ሴት ይዞልሽ ይመጣል። ላንቺም እንደሱ ነው የሚያደርግሽ ልጆቹን አስታቅፎ ሲጨርስ ማለት ነው። እኔ የመሰለኝን ነው የምናገረው። ደግሞ የስደት ጓደኞቼ እንደዚህ ሲበደሉ ያስጠላኛል። እዚህ ጋር መጥቶ ኢትዮጵያ ላይ መጥቶ እሷን እዛ ጋር እንትን ብሎ ቁጭ አድርጎ ልጆቹን አስታቅፎ ማለት ነው። ሁለት ልጆች ገና ገና ከራስ እንኳን በእንትን ሳጠነክር ነው ጥሏት የሄደው። አዎ ገና ነች እኮ የምስቶን ልጄን ይላል ደግሞ። እነሱን ታሰብክ ጥለህ አትመጣም ነበር ኢትዮጵያ። ለሌላ ስራ መጥተህ ሚስትህን ልታገባ በሌላ ስበብ አሳበህ ማለት ነው። ስለዚህ አትወሻሹ።
እውነቱን እየተናገራችሁ ቁጭ በሉ። ዝም ብላችሁ እዚህ ጋር የጎዳችኋትን አይታችኋል፣ እየጎዳችኋት ነው። በጣም ነው የምታስጠሉት። እግዚአብሔርም በጣም ነው ያስጠላችሁ ማለት ነው። እሷ እንደሆነች ልጆቿን ማሳደግ አያቅታትም። በሉ ሁላችሁም ቪዲዮን ተወደዳችሁ share like እያደረጋችሁ comment ላይ ደግሞ አሳውቁኝ። ምን አገባሽ እንዳትሉ፣ ያገባኛል፣ ያገባኛል። ኢትዮጵያ ነች እዛ ስደት ላይ ሁለት ልጅ አስታኳት መጥቶ እዚህ ኢትዮጵያ ላይ የሚጨፍረው እሱ ማነውና ነው። ስለዚህ ነገም ለእኔ ይደርሳል ብለሽ አስቢ አዳሜ ማለት ነው። ኢትዮጵያ ባልሽን ስትልኪ ተጠንቅቀሽ ነው መላክ ያለብሽ። አንቺን እየከለከለ እሱ ኢትዮጵያ መጥቶ እየፈነጠዘ ነው ማለት ነው። ስለዚህ እውነት እውነቱን ነው። እኔ ከዚህ ጋር እውነቱን ነው የምነግራችሁ። ማንም ቢሆን ማንም ቢሆን ወለ ኦርቶዶክስ ወለ ሙስሊም ወለ ምን እዚህ ጋርም ጥላችሁ የምትሄዱ ልጆች በእናንተ ላይ እየተጫወተ ነው። በእናንተ በገንዘባችሁ እየተጫወተ ነው። እዛም በእናንተ ላይና በገንዘባችሁ ላይ ነው የሚጫወተው። ስለዚህ ለሁሉም ተቆርቋሪ መሆን አለባችሁ።